العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فيقول الله عز وجل في كتابه الكريم: أفلم يدبروا القول أم جاءهم ما لم يأت آباءهم الأولين. ويقول الله سبحانه وتعالى: أفلا يتدبرون القرآن أم على قلوب أقفالها. ويقول الله جل شأنه: أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا. ويقول الله سبحانه وتعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. አላህ ስብሓነሁ ወተዓላ በእነዚህ የቁርአን አናቅጾች ላይ እንዲሁም በሌሎችም የቁርአን አያቶች ላይ አላህ ቁርአንን በማስተንተን በቁርአን በመገሰጽ ቁርአንን ቆም ብለን እንድናነበው እንድንመከር አላህ Subhanahu Wa Ta'ala ይገፋፋናል። ኪታቡን አይ ሃዛ ኪታቡን ሸእኑሁ ዐዚም፣ ይህ ኪታብ ነው። አላህ በሌላው ቦታ አላህ ዛሊከ الكتاب لا ريب فيه لعلو شأنه وبعد شأوه፣ ደረጃው ከፍ ያለ የራቀ ስለሆነ ያ ኪታብ አለ አላህ። ይህ ቁርአን ነው፣ ኪታብ ነው። ያ ኪታብ ያ ትልቁ ኪታብ ትልቁ ቁርአን አላህ Subhanahu Wa Ta'ala እንድንመከርበት እንድናስተነትነው ክልከላውን ልንርቅ ትእዛዙን ልንተገብር ከታሪኩ ልንመከር። ምክንያቱም አላህ ቁርአን ላይ ብዙ አይነት ቅሳዎችን ብዙ አይነት ታሪኮችን ካለፉት ከቀደምቶች ነግሮናል። ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ ማ ካነ ሐዲሰን ዩፍተራ ወላኪን ተስዲቅ አለዚ በይነ የደይህ ወተፍሲል አልኪታብ ላ ረይበ ፊህ ሚን ረቢል ዓለሚን። አላህ ስብሓነሁ ወተዓላ ለቀድ ካነ ፊ ቀሰስህም ዒብራ፣ በእርግጥ አለ ታሪካቸው ላይ ግሳጼ፣ ምክር፣ ዒብራ። التاريخ يستفاد منه العبر፣ ከታሪክ ዒብራ ግሳጼ ነው የምትወስደው። ትገሰጻለህ። ሳሊሆችን አይተህ አላህ እንዴት እንደረዳቸው አቂባን እንዳረገላቸው የበላይነት እንደሰጣቸው በእነሱ ትመሳሰላለህ። ነቢያቶች፣ ዑለማዎች፣ ሰሓቦች። በተቃራኒ ደግሞ ሙጅሪሞች ነቢያቶችን የተሟገቱት የአላህን ዲን የጣሱት የተኩራሩት እምቢተኞች ከአላህ ዲን የራቁት ቁርአንን ያልቀሩት በዲኑ ያልተመከሩት እንዴት አላህ Subhanahu Wa Ta'ala እንደያዛቸው ፍርዓውን፣ ኑምሩድ፣ ከነዓን፣ ቃሩን፣ ሃማን፣ ሌሎችም ኡበይ ብን ኸለፍ፣ አቡ ጀህል ትልልቅ የነበሩ ሙጅሪሞች አላህ እንዴት እንደጣላቸው እንደያዛቸው ስታቅ ከነሱ ባህሪ ተግባር ትርቃለህ፣ ትጠነቀቃለህ። ይሄ ከታሪክ ነው። ይሄ ሁላ ቁርአን ውስጥ አለ። ቁርአን ላይ ስንት ቦታ አላህ ስለ ሙሳና ስለ ፍርዓውን፣ ስለ ኢብራሂምና ስለ ህዝቦቹ፣ ስለ ነቢያቶቻቸው ከህዝቦቻቸው ጋር የነበሩን ይነግረናል። ለምን? ልንመከር፣ ሳሊሁን አይተን ልንከተል። الذين يستمعون القول فيتبعون أحسنه። ታዳምጣለህ፣ ትሰማለህ፣ ከዚያ ትመከራለህ። ጥሩ በሆነው ራእይ አድርገህ ትይዛለህ፣ ከመጥፎ ትርቃለህ፣ ትከለከላለህ። ይሄ ነው ዋናው ከቁርአን የምንጠቀመው ነገር። ማንበቡ አጅር ነው ቁርአን። ትልቁም የተፈለገው ነገር በቁርአን መስራት ነው። በዛ መሃል ግን ማስተንተን፣ መመከር፣ መገሰጽ። ምክንያቱም ካነበብከው ብቻ ካላስተነተንከው ልትሰራበት አትችልም፣ ልትመከር አትችልም። ምንድን ነው የተፈለገበት? ጉዳዩ ትልቅ ነው፣ ሻእኑ ዐዚም ነው። ለዛ ነው አላህ ሙሽሪኮችን ሲወቅሳቸው እናንተ ቁረይሾች፣ አረቦች አስል አልዑሩባ የአረብነት መሰረት የነበራችሁት በቋንቋችሁ በምታውቁት በዛ ፈሲህ የወረደውን ቁርአን እንዴት አታስተነትኑት? ወይስ ቀልባችሁ ቁልፍ ነው ተዘግቷል? አፈለም የደበሩ አልቀውል ለምን አያስተነትኑት? ሐቅና ከባጥል ይለያል መቼም እውነትና ውሸት አይመሳሰልም። አስለን ትለየዋለህ። ማንኛውም አቅል ሰው ይለያል። ቁርአንን ስንቀራ የምንጠቀመው ባስተነተን ነው። ተፈኩር፣ ተዘኩር፣ ተደቡር። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነበር ትለዋቸው። ከእብን መስዑድ እንደመጣው ወላ የኩን ሀሙ አሐድኩም አኺር ሱራ፣ የአንደኛችሁ ጭንቀት ቁርአን ሲቀራ የምዕራፉ መጨረሻ አይሆናል። ያኒ ጭንቀቱ ብቻ መች በጨረስኩኝ እቺን ሱራ፣ መች በጨረስኩኝ ይሄን ጁዝ፣ መች በጨረስኩኝ ይሄን ኸትማ ባከተምኩኝ ሳይሆን በል ምን ያህል ተመከርኩኝ ተገሰጽኩኝ። ابن مسعود رضي الله عنه في الصحيحين لما جاء إليه الرجل فقال إني قرأت الليلة المفصل في ركعة። ዛሬ ሌሊት ላይ እኔ ሙፈሰልን በአንድ ረክዓ ቀራሁኝ አለ። ያኔ ከሱረት ቃፍ ጀምሮ እስከ መጨረሻ ያለውን 5 ጁዝ አካባቢ 4 ጁዝ በአንድ ረክዓ ቀራሁት ብሎ ሲል قال هذن كهذ الشعر وقد علمت القرائن التي النظائر التي كان الرسول سيجمع بينهن። ይሄ እንደ ግጥም ንባብ ነው እንዲህ አለ። ቁርአን እኮ ነው ልትመከር ነው። فجاء رجل إلى عبد الله مبارك رضي الله عنه فقال رحمه الله فقال قرأت كذا وكذا ማታ ዛሬ ስቀራ ይሄን ያህል ያህል ቀራሁኝ ብሎ ሲል فقال لكني أعلم رجلا قرأ هل آكم ماذا ألهاكم التكاثر فلم يتمها حتى برق الفجر። እኔ ግን አውቃለሁ አለ አብዱላህ ሙባረክ ራሱን ፈልጎበት ነው። አንድ ሰው አውቃለሁ አልሃኩም ተካቱር እየቀራ ማታ ሳይጨርሳት የነጋበት ሰው አለ። ይሄ ማለትም ማለት ነው ቁርአን ማስተንተኑ መመከር መገሰጽ። አልሃኩም ተካቱር አልሃኩም ተካቱር መብዛዛቱ በገንዘብ በልጆች በግንባታ በቤት በመጓጓዣ በልብስ በምግብ ያ መብዛዛቱ አዘናጋችሁ ሐታ ዙርቱም አልመቃብር ቀብርን እስክትዘይሩ ድረስ እስክትመጡ ማለት ነው። ቀብር ዚያራ ነው፣ ታርፋለህ። ከዛ መጨረሻ ላይ ዳር አልአኺራ ትሄዳለህ። የመጨረሻ ወይ ጀነት ነው እሳት ነው። ይሄን ሲያስተነትን ሲቆም አብዱላህ ሙባረክ ረሂመሁላህ ነጋበት። እንዲሁም ሰለፎቻችን ነበር። ይህ ማለት ብዙ መቅራት ይጠላል ማለት አይደለም። ግን ስንቀራ እያስተነትንን እየተመከርን እየተገሰጽን ሲቀራ እያዳመጥን በጥሞና መች ጠለቀ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እያለቀሱ አደሩ። አንድ ሌሊት የተወሰኑ የቁርአን አያቶችን እያስተነተኑ قالت عائشة رضي الله عنها أو قال عطاء رضي الله عنه أتينا إلى عائشة أنا وعبيد بن عمير نزورها فقالت له عائشة قد آن لك أن تزورنا؟ قال أقول يا أماه كما قال الأول زر غبا تزدد حبا. قالت دعونا من رطانتكم هذه، من رطانتكم هذه. فقال لها عبيد يا أماه أخبريني بأعجب شيء رأيتيه من رسول الله صلى الله عليه وسلم. فسكتت ثم قالت لما كانت ليلة من الليالي قال رسول الله صلى الله عليه وسلم يا عائشة ذريني أتعبد الليل لربي. فقلت والله إني لأحب قربك وأحب ما يسرك. فتطهر رسول الله صلى الله عليه وسلم فقام يصلي فجعل يبكي فلم يزل يبكي حتى بل حجره أو قالت حجره، ثم بكى حتى بل لحيته، ثم بكى حتى بل الأرض. فجاءه بلال رضي الله تعالى عنه يؤذنه للصلاة، فلما رأى بكاءه قال يا رسول الله أتبكي وقد غفر الله لك ما تقدم من ذنبك وما تأخر؟ قال رسول الله صلى الله عليه وعلى آله وسلم أنزلت علي ليلة آية فويل لمن قرأها ولم يتدبرها إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب. الآيات رواه ابن حبان وحديث حسن في الصحيح المسند. عطاء رضي الله عنه ከዑበይድ ብን ዑመይር ጋር ሆነን አይሻን ልንዘይራት ሄደናል። ልክ ስታይ ዑበይድ ብን ዑመይር ትልቅ ሰው ነበረ። استبطأت زيارته መቆየቱን አይሻ ጠላችና أما آن لك أن تزورنا أو قد آن لك أن ልዘይረን መጣህ ያኒ ቆየህ አለች። ከዛ አይ እንደተባለው ነው ምለው፣ በዛ ምሳሌያዊ አባባል እንደተባለው زر غبا تزدد حبا፣ ያኒ አለፍ አለፍ እያልክ ዘይር ውዴታን ታገኛለህ፣ አታሰላች፣ አታብዛ ማለት ነው። قالت دعونا من رطانتكم هذه፣ ከዚህ ቋንቋችሁ ተውን አለች። ሩጣና ማለት ከአረብኛ ውጭ ያለ ቋንቋ ነው። አይ መዘየር አለብህ ማብዛትም አለብህ፣ ማሰልቸት ባይኖርብህም ይህ አባባል ሁሌ ልክ አይደለም ማለት ነው። ያኔ አይሻ ረዲየላሁ ዐንሃ የተፈለገው أخبريني بأعجب شيء رأيتيه من رسول الله፣ ከነቢዩ ሰለላሁ ዐለይሂ ወሰለም ያየሽው በጣም የሚገርመውን ነገር ንገሪን አሏት። እስቲ ትልቅ የሆነውን ትምህርት ከነቢዩ ሰለላሁ ዐለይሂ ወሰለም ከወሰድሽው ብሎ አላት። ቃለት ዝም ብላ ትንሽ አስታወሰችና ከዛ አንድ ሌሊት አለች። ከሌሊቶች አንድ ሌሊት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው አሉኛል፣ አይሻ ዛሬ እስቲ ተይኝና ጌታዬን ልገዛ ልስገድ ዒባዳ ላርግ አሉኝ አለች። قالت والله لأحب قربك፣ ወላሂ እርሶ ከኔ ቅርብ መሆኖትን ወዳለሁ እንዲሁም የወዱትን ወዳለሁ አለች። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ተነስተው ውዱእ አድርገው መስገድ ጀመሩ። ከሌሊት ይሰግዳሉ ይሰግዳሉ፣ ማልቀስ ጀመሩ አለች። አለቀሱ፣ ታፋቸውን ጽማቸውን መሬትን እስኪያርሱ ድረስ በእንባ ያሉበትን ቦታ ሲቀሩ እያስተነተኑ ተደቡር እያረጉ እያለቀሱ ሁዘይፋ እንዳለው እንዲሁም ሐዲስ ኡበይ ላይ መጥቷል። ፈካነ فإذا مر بآية رحمة سأل وإذا مر بتسبيح سبح وإذا مر بآية عذاب تعوذ። ሌሊት ሲቀሩ በዛ መልኩ ነበር። አዛብ የአላህ ቅጣት ጀሃነም ሲጠቀስ ቆመው አላህን ይጠበቃሉ፣ በአላህ ይጠበቃሉ ከዛ ከእሳቱ። ረሕመት ሲሆን ጀነቱ ፈድሉ ሲጠቀስ ቆመው ይጠይቃሉ ጌታችን። ወሀከዛ ተስቢህ ካለ ሱብሓነላህ ይላሉ። በተደቡር ነበር የሚቀሩት። ቢላል ረዲየላሁ አንሁ ለሰላት ሊያስፈቅዳቸው መጣ። ያኔ ፈጅር ነጋና አዛን ብሎ ኢቃም ልበል ወይ ሊላቸው መጣ። ሲያያቸው እያለቀሱ ነው። ነብዩ ሰለላሁ ዐለይሂ ወሰለም قال أتبكي وقد غفر الله لك ما تقدم من ذنبك وما تأخر። የአላህ መልእክተኛ አላህ የሚመጣውንም የሄደውንም ወንጀል አብሶሎት ያለቅሳሉ ወይ ብሎ አላቸው። ለምን ያለቅሳሉ? قال أفلا أكون عبدا شكورا፣ አላህን አመስጋኝ አልሆንም ወይ? قد أنزلت علي ليلة آية الليلة آية፣ ዛሬ ሌሊት የቁርአን አንቀጽ ወርዳብኛለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። فويل لمن قرأها ولم يتدبرها፣ ወየውለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ለቀራት ላላስተነተነው፣ ተደቡር ላላረገው፣ ቆሞ ላልተመከረው። ጠይብ ቁርአን ሙሉ በሙሉ ማይቀራውስ፣ ሙሉ በሙሉ ማያስተነትነውስ? ቁርአን ሲቀራ ቆሞ ማይገሰጸው፣ ቀልቡ ማይፈራው፣ ማይረጥበው፣ አላህ ማይከጅለው የበለጠ ዛቻ ነው።
يا رب إن قومي اتخذوا هذا القرآن مهجورا። ቁርአንን ሀጅር ከመተው ከማኩረፍ የቅያማ ቀን የአላህ መልእክተኛ ጌታዬ ሆይ ኡማዬ ቁርአንን ሀጅር አድርገው ነበር፣ አኩርፈውታል። አይቀሩትም ነው፣ አኩርፈውታል። አያስተነትኑት፣ አይመከሩበትም፣ የቁርአን ሰው አይደሉም። إن لله أهلين من الناس قيل يا رسول الله من أهل الله قال أهل القرآن أهل الله وخاصته። አላህ ከሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ አሉት أهلين ቤተሰቦች ቅርቦች አሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን ናቸው ተብለው ሲጠየቁ أهل القرآن የቁርአን ሰዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቁርአን ሰዎች እነዛ የአላህ ናቸው፣ ቅርቦች፣ ለየት ያሉት الخواص። የቁርአን ፈዳኢል ትልቅነቱ ብዙ ጊዜ የሚጠቀስ ነው፣ ትልቅ ነው። በዚህ ነሲሃ ምክርም ተጠቅሶ የሚያልቅ አይደለም መሰረቱ። ላኪን ቁርአንን ስንቀራ ማስተንተኑ፣ ሲቀራ ልብ ማለቱ፣ ስንሰማ መመከሩ፣ ቁርአን ስንሰማ ቀልባችን መርጠቡ፣ የራህመት ነገር ከሰማን አላህን መጠየቁ፣ ከአዛብ ከመጠበቁ፣ ማስተንተኑ ይሄ ዋጅብ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወየውለት ቀርቶ ላላስተነተናት አሉ። የትኛው የቁርአን إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። እነዚህ አያቶችን ነብዩ ሰለላሁ ዐለይሂ ወሰለም አያ አሉ። የቁርአን አንቀጽ ወርዶብኛል ወየውለት ለቀራው ላላስተነት إن في خلق السماوات والأرض ይላል አላህ። ሰማያትና ምድር አፈጣጠራቸው واختلاف الليل والنهار ቀን ከሌሊቱ ሲተካካ ከአንድ ሰዓት በፊት ታስታውሳላችሁ፣ ብርሃን ነው። ማብራት አያስፈልግህም፣ ባትሪ አያስፈልግህም። በአይንህ ታያለህ፣ ትወጣለህ፣ ትመጣለህ፣ አትፈራም። ታያለህ ቅርቡንም ሩቁንም። ከዛ በኋላ አላህ ደግሞ ይቀይረዋል፣ ይሸፍነዋል። ሌሊቱ ይመጣል፣ ጨለማው ይመጣል፣ አውሬው ይመጣል፣ እንስሳው ይመጣል፣ ፍርሃቱን ይዞ ይመጣል። ፈወይሉን ሊመን ቀረአሃ ወለም የተደበርሃ። ይሄን ቀርቶ ያላነበበ ያላስተነተነ ወየውለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። إن في خلق السماوات والأرض ሰማይ ይሄን ተመልከቱ፣ መጀመሪያው መጨረሻው ማይታወቅ ያለ ምሰሶ አላህ Subhanahu Wa Ta'ala ያቆመው ማንም እኔ ደረስኩበት፣ እኔ አየሁት፣ እኔ እዚህ ቦታ ነው ሄደናልም መተናልም ሮጠናልም ወተናል ወርደው የሚሉ ሰዎችም ማያውቁት አላህ Subhanahu Wa Ta'ala በሂክማው በጥበቡ ፈጥሮ ዘርግቶታል። ይሄ ከዚህ የበለጠ ኢማን የሚጨምር ነገር አለ? የአላህን ትልቅነት የሚያሳይ ነገር አለ? እቺ ምድር ራሷ አላህ Subhanahu Wa Ta'ala ጣፍ አንጥፏታል፣ ምንጣፍ አድርጓታል። በዛ ላይ እንንቀሳቀሳለን፣ እንበላለን፣ እንጠጣለን፣ እንተክላለን፣ እንዘራለን፣ እንጓጓዛለን፣ እንሮጣለን። አንድ ቀን አንፈራም እኮ እንዳትሰምጥብን፣ አው እንዳትጠበን፣ አው እንዳትሸሽብን። ይሁላ አላህ Subhanahu Wa Ta'ala ያነጠፈው እኮ መርገጫ ነው። إن في خلق السماوات والأرض واختلاف الليل والنهار ቀን ከሌሊት መተካካቱ يطلبه حثيثا እንዳለው አላህ ተቻክሎ ይፈልገዋል። ቀኑ ጊዜውን ጠብቆ ይመጣል። አንድ ቀን አይዘገይም። አላህ ሱረት አልቀሰስ ላይ እንዳለው قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون። ንገሩኝ እስቲ በላቸው አላህ ሌሊቱን ይሄ ዘውታሪ ቢያረግባችሁ ሌሊት ብቻ ቢሆን አሁን ባይነጋ ማን ነው ብርሃን ያመጣላችሁ? እንዴት ትሰራላችሁ? ምን ትበላላችሁ? አላህ ቻይ አይደለም? የሚከብደውማ ለመክበድ መተካካቱ መቀየሩ እኮ ነው። እሱንም አሳይቶናል አላህ። ማቆየቱማ አላህ በረህመቱ ነው የሚያነሳው እንጂ እኮ ጨልሞ ቢቆይብህ ምን ታመጣለህ? ማን ብርሃን ያመጣልሃል? ማን ብጮህ ይሰማሃል? ዓለም ያለው ኃይል ቁዋ ታውቃላችሁ። አሁን ያለው አቅም ከዛ ወከዛ ጣቃ كهربائية قوة مولدات كهربائية ومدري ايش طاقة شمسية የማብራት ኃይል ይሄን ያክል ይሄን ፍጆታ ይሄ አቅም ያለው ይሄን የሚያመርት ይባላል።
ግን ሁሉም ዓለም ላይ ያለው በሙሉ ቢሰበሰብ አንድ ቦታ ላይ ቢደረግ ቂልጦና አካባቢዋን ቀን ሊያደርግ አይችልም፣ ሊያነሳ አይችልም። ሰማዩን ብርሃን ሊያደርግ አይችልም። ከዋክብቱን ሊያሳይ አይችልም። قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة። በተቃራኒ قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيه أفلا تبصرون። ቀኑንስ አላህ ዘውታሪ ቢያደርግባችሁ ባይመሽ ወላሂ የት ነው የምትሄደው? እንዴት ነው የምታርፈው? ይሄ ጫጫታ፣ ዛዛታ፣ ፉጨቱ፣ ሩጫው፣ ቀኑ መሄድ መምጣቱ ቀን ሆኖ ብቻ ቢቀር የምታርፍበት፣ የምትረጋበት፣ ድካምህን የምትቆርጥበት፣ የምትሰባሰብበት የሆነውን ሌሊት ማን ያመጣልሃል? ሻሂዱ ስለዚህ ነገር አላህ የፈጠረው አፈጣጠር ትልቅ ነው፣ ዐዚም ነው። ራሱን የቻለ ማስተንተን ያስፈልገዋል። ተደቡር ፊ መክሉቃት ላህ፣ በአላህ ፍጥረታት ማስተንተን ማየት የአላህን ትልቅነት እንድታቅ ያደርግሃል። ለዛ ነው ተፈከሩ ፊ መክሉቃት ላህ ወላ ተፈከሩ ፊ ዛት ላህ። በአላህ ዛት ማስተንተን አይቻልም። አላህ እንዴት እንደዛ አታውቅም። ይሄ ከአቅልህ በላይ የሆነ ነገር ነው። ግን አላህ ምልክት አሳይቶሃል። አንተው ነፍስህን እይ። ወፊ አንፉሲኩም አፈላ ቱብሲሩን፣ ራሳችሁን አፈጣጠራችሁን እዩ እስቲ ተመልከቱ። እጃችሁ እንዴት የገራ ነው፣ እግራችሁ፣ አይናችሁ፣ ጆሮአችሁ፣ ምላሳችሁ፣ ጉሮሮአችሁ ይርባችኋል። ያንን ሁላ ትበላላችሁ። በዛች ጠባብ ቀዳዳ ይሄዳል፣ ከዛ ይሰራል፣ ይንቀሳቀሳል፣ ማያስፈልገው ይወጣል፣ የሚጠቅመው በሰውነት ይሄዳል። አልሐምዱሊላህ አለዚ አጥዓመ ወሰቃ ወሰወገሁ ወጀዐለ ለሁ መኽረጃ። ከዛ በኋላስ ምድርን አላህ Subhanahu Wa Ta'ala ያጠቃቀመ የሰጠ ሰማይና ምድር ተመልከት፣ ቀን ከሌሊቱ ባህሩ ስንት አለ። ይህ ሁላ ምድር ያየኸው ሀብቱ እዛ ያለው እዚህ ያለው ሁሉም ከባህሩ አንጻር ስታየው ደግሞ ትንሽ ነው። ባህሩ አብዛኛውን የሸፈነ ነው። በል ኢብኑል ቀይም እንዳለው ይህ ባህር አለ ሲቆጣ በቀን ሶስቴ አላህን ያስፈቅዳል። ያኔ በጠቀሰው ضعيف ሐዲስ መጥቷል። አላህ ቢፈቅድለት ኖሮ ይህ ባህር ወጥቶ ምድርን አጥቧት ይመለስ ነበር በአንድ ደቂቃ። ይሄ ሁላ ባህር፣ ይሄ ሁላ ውቅያኖስ አብዛኛው የሸፈነው ምድር አንተ የተከበብከው በውሃ ነው። በል ከስርም ውሃ ነው፣ ከላይም ውሃ ነው፣ ዙሪያህም ውሃ ነው። طيب ያ ባህር አላህ ቢፈቅድለት ኖሮ ይሄ ብልሽት በዝቶ፣ ይሄ ኩፋሮች፣ ይሄ ኢጅራም ምድር ላይ በዝቶ አላህ በራህመቱ እንጂ ቢፈቅድለት አንዴ አጥቦ አንዴ ብቻ ወጣ ቢል ሁሉንም ጠራርጎ ይዞት ይገባል። ወደ ባህሩ ስትሄድ ደግሞ እዛ ውስጥ ያለው አውሬው፣ እንስሳው፣ አሳው አላሁ አዕለም ስንት አለ። መርከብ የሚገለብጥ መርከቡን አገር መርከብ ተሸክሞ የአንድ አገር ንብረት በሙሉ ጭኖ እኮ ነው የሚሄደው። እዛ ሁሉም ያለው መርከብ አላህ አንዱ ከተነሳ ያ 500 ሜትር የሚረዝም አለ፣ አንዱ ስንት አለ። አውሬ ነው ይሄ አላህ ይፈጥሯል። አፍ አለው በቃ ያገኘውን ይወጣል። አላህ ሲይዘው ግን ተዋርዶ ይሞታል። እሱ ኢብኑል ቀይም እንዳለ ሚፍታህ ዳር ሰዓዳ ላይ ሩበማ አንዳንድ አሳ አይነት አለ አለ። አሳ አንድ ቦታ ላይ ባህር ላይ ሲቀመጥ ደሴት ነው የሚመስለው። ሐታ መንገደኞች ደሴት መስሏቸው ያርፉበት ነበር ጀርባው ላይ፣ ማረፋቸውንም አያውቅም። ሐታ ሲርባቸው የሆነ ነገር ሊያበስሉ ሲፈልጉ እሳት ሲያቃጥሉ ብቻ ትንሽ ይሰማውና ሲንቀሳቀስ አሳ መሆኑን ያውቁና ይሄዳሉ። ኸልቁላህ هذا خلق الله فأروني ماذا خلق الذين من دونه። ብቻ ቁርአንን ማስተንተን፣ የአላህን ፍጡር ማየት ማስተንተን፣ በአቅል መስማት መመከር፣ ስንሰግድም ስንጾምም ዒባዳም ስናደርግ ማስተንተን ተጠቃሚዎች ያደርገናል። ያለንበትን ጊዜ ማስተንተን፣ ያለንበት ወር ትልቅነት፣ ቀናቶች መሄዳቸውን። አምስተኛ ሌሊት ነው ዛሬ ተመልከተውን። ትላንት እኮ የሚመስለው ረመዳኖች ነገ ነው ከነገ ወዲያ ነው የሚባለው የሆነ ትላንት የተባለ ነው የሚመስለው ወይ ዛሬ ምሽት ግን የለም፣ አምስት ሄዷል። የተጠቀመ ተጠቅሟል፣ አላህ ይወፍቀው። የሌላውን አላህ Subhanahu Wa Ta'ala ይመልሰው። እንደዚሁ ነው እድሜህም በቃ የሚሄደው። አሁን ልጅ ነህ፣ አሁን ወጣት ነህ፣ አሁን ሽማግሌ፣ አሁን እጅ አላህ ሙስታን።
ስናስተነትን እንጠቀማለን። ጊዜያችን ውድነቱን፣ ሀያታችን አጭር መሆናችን፣ ይህ አጋጣሚ በእድሜ የሚመጣ አጋጣሚ ነው። ይህ ቁርአን፣ ይህ ረመዳን፣ ይህ ሰላት፣ ይህ ጾም፣ ዱዓ ማድረግ አለብን። እስትግፋር ማብዛት አለብን። ስንሄድም ስንመጣም በባዶ በወሬ መሆን የለበትም። በል ምንመከር ምንገሰጽ መሆን አለብን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያደርገን። አልሐምዱሊላህ ረብል ዓለሚን።